እንግዲህ ተመልካቾቻችን ተመልሰን መጥተናል። እሺ ዶክተር፣ አሁንም ጥያቄዎቼ እንደቀጠሉ ነው። ወጣቱ በሱስ የሚወድቅበት ዋነኛ ምክንያት ብዙም አጥጋቢ ምክንያት አይደለም። እስኪ እንደናንተ ምክንያቱ ምንድን ነው ብላችሁ ታስባላችሁ?
ስለ ወጣቱና ሱሰኝነትን ከማንሳት በፊት ሱስ ምንድን ነው የሚለውን ነገር ብናነሳ ጥሩ ነው። ሱስ የሚባለውን ነገር ስንገልጸው እንግዲህ ስነ ተፈጥሯዊ፣ ማህበራዊ እና አካላዊ ጥገኝነት፣ ቁርኝት፣ አንድን ነገር ከገደብ በላይ የመጠቀም፣ ጉዳት እያለው እየታወቀ ማቆም አለመቻል፣ እነዚህንና መሰል ሱስ ነው ብለን የምንለይባቸውን ነጥቦች የሚይዝ ነው በመሰረቱ ማለት ነው። ሱሰኝነት አንዱ የአእምሮ ህመም እክል ከምንለው ውስጥ የሚመደብ ነው። ከበርካታዎቹ ህመሞች ውስጥ የሚመደብ ነው። ወጣቱ ልክ እንደ ሌሎቹ የማህበረሰብ ክፍል እንግዲህ የህብረተሰባችን አካል ነው። በዚህ ወቅት ላይ በተለይ የሀገራችን ላይ እንኳን ብናተኩር በአብዛኛው ወጣት ላይ እየተመለከትን ያለው ነገር ነው ሱስ ማለት ነው። ለምሳሌ እንደው በየመንገዱ ስናልፍ ከቤትም ስንወጣ ጫት ሲቃም ነው የምናየው። በየመንገዱ ወይ ሲጃራ ሲጨስ ነው የምናየው። በየማታው ላይ ደግሞ ካስተዋልሽ ሲጠጣ ምናምን ነው የሚታየው። እና እነዚህ ነገሮች ሁሉ ህብረተሰቡን በከፍተኛ ሁኔታ እያጠቃ እንዳለ ማሳያ ናቸው። ምንድን ነው የሚያጋልጠው እንደው ወጣቱን ህብረተሰብ?
ምክንያታቸው
አዎ፣ ምክንያቱ ምንድን ነው? ለምንድን ነው ወደዚህ ውስጥ እየገባንበት ያለ ነው? ምክንያቱን ካወቅን ያው ለማገዝም ስለምንችል ማለት ነው፣ መለየትም ስለሚያስፈልግ እንደው እንደ ምክንያት ከሚጠቀሱት ነገሮች መካከል ትኩረት ያልተሰጠው፣ በደንብ ያላስተዋልነው የአእምሮ ህመም ችግር መኖሩ በራሱ ለሱስ ተጋላጭ ያደርጋል። ለምሳሌ አንድ ሰው በድባቴ ህመም ቢጠቃ፣ በጭንቀት ህመም ቢጠቃ፣ በአግባቡ የህክምና ተቋም ካልተካሄደ፣ በአግባቡ ታክሞ መፍትሄ ካልተሰጠው ሰዎች ምንድነው የሚያደርጉት? ያንን ችግር ለማለፍ ሌላ ችግር ውስጥ ይገባሉ።
ስሜታቸውን ለመደበቅ ወደ ሱስ ውስጥ።
ወደ ሱስ ውስጥ ይገባሉ። ችግርን ለማከም ችግር እንደ መፍትሄ እየተደረገ ማለት ነው። ስለዚህ ያ ደግሞ ምን ይዞ ይመጣል? ሌላ ችግር ይዞ ይመጣል ማለት ነው። ያልታከመው የአእምሮ ህመም አንድ ችግር ነው። ሱሱ በራሱ ደግሞ ሌላ ችግር ሆኖ ይመጣል። ሌላኛው ምንድነው? ቤተሰብ ውስጥ የአስተዳደግ እክል ሲገጥም፣ በጣም ጭቅጭቅ የበዛበት፣ ሰላም የበዛበት፣ ድብደባ የበዛበት፣ ከባድ የሆነ ቁጣ የበዛበት የቤተሰብ አስተዳደግ ላይ ያሉ እክሎች ሲገጥሙ ልጆች ወይ ወጣቶች ወደ ሱስ የመግባታቸው እድል በጣም ከፍተኛ ነው። በሌላ አቅጣጫ ደግሞ እንግዲህ ጓደኛ ተጽዕኖ በማድረግ፣ ግፊት በማድረግ፣ የመሳሳብ ሁኔታ፣
የመሳሳብ ሁኔታ፣ ሌላው ደግሞ ቤተሰብ ሲያደርግ አይቶ የመከተልም ሁኔታ ይኖራል።
የመከተል ሁኔታ፣ ከቤተሰብ የሚያደርገውን ነገር ሽሽትና ከዛ አይነት ስነ ልቦናዊ ውጥረት ለመደበቅ ከመፈለግ ብቻ ሳይሆን ሞዴል ያደርጋሉ፣ ይቀበሉታል፣ ያዩታል።
አዎ።
እንግዲህ ልጆች የሚያዩትን ነገር ልክ ነው ብሎ የመቀበል የማድረግ ነገር አቅምም ስላላቸው ያንን እያደረጉ የማደግ ነገር።
የመያዝ አቅም አለ። አዎ።
ስለዚህ ቤተሰብ በሱሰኝነት ከተጠቃ፣ ቅድም ባልነው ደረጃ ደግሞ ቤተሰብ በብዙ ችግሮች ውስጥ ካለፈ ወደዛ የመዳረግ እድሉ ከፍተኛ ነው።
Okay።
እየጠቀስን እንደነበረው ደግሞ በጓደኝነት ግፊት እንግዲህ የሚባልም አባባል አለ አይደለ? ጓደኛህ ማን እንደሆነ ንገረኝና ያንተን ማንነት እነግርሃለሁ ነው። ሰው እንግዲህ ውሎውን ይመስላል፣ ጓደኛውን ይመስላል። ስለዚህ ያም አንዱ ራሱን የቻለ ተጋላጭነት ነው በወቅቱ።
ትክክል።
ሌላው አካባቢያዊ ተጽዕኖ ምን ይመስላል? አካባቢያችን እንደው ጓደኛ አለን፣ ቤተሰብ አለን፣ አካባቢያችንስ ደግሞ ምን ይመስላል? በራሱ አካባቢያችንም ትልቅ አስተዋጽኦ ያደርጋል። ምክንያቱም በየትምህርት ቤቱ ዙሪያ ለእድሜያቸው ለአካለ መጠን እንኳን ያልደረሱ ሴቶችም ወንዶችም አካባቢያቸው ላይ ከትምህርት ቤት ወጣ እንዳሉ ጫት ቤት ነው ያለው። ጫት ቤቱ አጠገብ ደግሞ እየተቃመ ሲጨስ ያያሉ። እዚህ ያንን ነገር የመመልከት የማየት ሂደት ውስጥ ይገባሉ። ስለዚህ የሚመለከቱትን ነገር ደግሞ ልሞክረው፣ እንግዲህ አብዛኛው ጊዜ ላይ በልጅነት ነው፣ በአስራዎቹ ውስጥ ነው፣ እስቲ ልሞክረው ነው፣ ልሞክረው የሚል ነገር ይገባል ማለት ነው።
የመለመድ ሁኔታም አለ።
የመለመድ ሁኔታ ውስጥ ይገባሉ። ከዛ ልሞክረው በሚል። ሌላው እንደው ሱሰኝነትና ወጣቱን ስናነሳ ወጣቱ ለምን በዚህ ነገር ይጠቃል? ቅድም ካልናቸው በተጨማሪ የስነ ተፈጥሯዊ መጋለጥ ማለት ነው። Genetical predisposition የምንለው ከቤተሰብ በሱስ የተጠቃ ከሆነ፣ ሱሰኝነት ያለበት ከሆነ ልጆች ላይ ያንን ዘረመል የማውረስ ባህሪው ከፍተኛ ነው። ስለዚህ ልጆች የሚማሩት ባህሪውን እየተደረገ ልምምዱንም ይማሩታል። እንደገና ደግሞ በዘረመል ደግሞ ለዛ ነገር ተጋላጭ ይሆናሉ። ከፍተኛ የሆነ ለምሳሌ መጠጥ ሱስ ያለበት አባት ልጅ ከወለደ ልጆቹ በመጠጥ ሱስ የመጠቃታቸው መጠጥ ከማይጠጣው አባት በበለጠ ደረጃ ተጠቂዎች ይሆናሉ ማለት ነው። ሌላው እንግዲህ እንደምናነሳው ወጣቱ የህብረተሰቡ ክፍል ነው። ስራ አጥነቱ መስፋፋት፣ የስራ አጥነቱ በጣም እየበዛ መምጣቱ ያም በራሱ አንድ ትልቅ አስተዋጽኦ ያደርጋል። ተማሪው ትምህርቱን ተምሮ ያው ስራ እየሰራ ያልሆነበት ነገር እየተከሰተ ሲመጣ ውሎ አዎ የሞራል ውድቀት ይመጣል። ወደዛ አይነት ነገር የመዳረግ እድላቸው በጣም ከፍተኛ ነው። ሌላው በቂ የሆነ ጊዜ ማሳለፊያ መዋያ አለመኖር ነው። በእኛ እድሜ እንኳን የምናውቀው ነገር በጣም በርካታ የሆኑ ለውጦች ነው ሀገራችን ያስተናገደችው፣ ከተማችንን አዲስ አበባንም ጨምሮ ማለት ነው። በቀድሞው እንደምናስተውለው እንደ ኳስ መጫወቻም ተብሎ የቀበሌ መዝናኛም ተብሎ በርካታ ተሞክሮች ነበሩ እንደ ከተማም ጭምር ማለት ነው። አሁን ላይ ግን እነዛ ነገሮች አለመኖራቸውን በራሱ እነዚህ ወጣቶች ውሏቸውን አንዳንዴም ሲያልፍ ሲያልፍም ደግሞ አዳራቸውንም ጭምር ወደ መዝናኛ ቦታ ላይ፣ ወደ ጓደኞች ቦታ ላይ የማድረጉ ነገር በጣም እየጎላ እየመጣ ስለሆነ ለዛ ተጋላጭ አድርጓቸዋል።
በፊት እንደውም በተለያዩ ሱስ የሚጠቁ ሰዎች የመደበቅ ሁኔታ፣ የተለያዩ ሱሶችን ሲጠቀሙ ማህበረሰቡ እንደማያቸው፣ አሁን ግን በተለምዶ ግልጽ የሆነበት ሁኔታ አለ። ሁሉንም ነገር በግልጽ ማህበረሰቡም ደግሞ እየተቀበለው፣ በፊት ሲቆጣ ሲገስጽ ሲመክር የነበረው ማህበረሰብ ችላ የማለት ሁኔታም አለ። በዚህ ሁኔታ ደግሞ ሱስ ውስጥ ለመግባት በጣም ቀላል ነው፣ ለመውጣት ደግሞ የሚከብድበት ሁኔታ ምንድን ነው ትላላችሁ እናንተ?
እንግዲህ ሱስ የአእምሮ ህመም ነው። እኛ የአእምሮ ህመም ነው ሲባል ደግሞ ለምንድን ነው የአእምሮ ህመም የሚባለው ያለን እንደሆነ የአእምሮ ህመም በራሱ የግለሰቡን አስተሳሰብ፣ አመለካከት እንዲሁም ደግሞ ድርጊት ተጽዕኖ ውስጥ የሚጥል ነገር ነው። ሱሰኝነት የአእምሮ ህመም ነው ስንል እነዚህ ነገሮች መለወጣቸው ብቻ ሳይሆን ስነ ተፈጥሯዊ ለውጦችም ጭንቅላት ውስጥ ስለሚከሰቱ ነው። እነዛ ምንድን ናቸው? እንግዲህ ስሜትን በተመለከተ፣ ሱስን በተመለከተ፣ እንደው አደጋን በተመለከተ ጭንቅላት የሚመዘግብበት የራሱ የሆነ የተለየ ስፍራ አለው። ስለዚህ በየዕለቱ የሚደረጉ ሱሶች ያንን የጭንቅላት ክፍል ተጽዕኖ ውስጥ የመጣል ባህሪ ያላቸው፣ ተጽዕኖ ውስጥ ይጥሉታል። እንደ ምሳሌ ብናነሳ አንድ ቢራ ይጠጣ የነበረ ሰው በዛች በአንድ ቢራ ሞቅ ሊለው ይችላል። እስከ ሳምንት ምናምን ይቀጥላል። ለሚቀጥለው ሳምንት ግን አንዷ ቢራ ብዙም አትበቃውም፣ ወደ ሁለት ይገባል።
Adapt ያደርገዋል።
አዎ እያደገ ይመጣል፣ እያደገ ይመጣል። ያ ለምንድን ነው የሚሆነው? ጭንቅላት የነርቭ ስርዓቱም ጭንቅላት የኬሚካል ውቅር ስርዓቱም በሚጠቀመው ነገር ተጽዕኖ ውስጥ እየወደቀ ይመጣል። ስለዚህ ለዛ ነገር neuroplasticity ይባላል። ለዛ ነገር adapt እያደረገ እየተላመደው እየተላመደው ይመጣል። ስለዚህ በቂ የሆነ የእርካታ ደረጃ፣ በቂ የሆነ የደስታ ጥግ ላይ በተመሳሳይ መጠን ማግኘቱን እየቀረ ይመጣል ማለት ነው። ስለዚህ አንድ ሰው ሱስ አለበትም ብለን እንድንደመድም ከሚያደርገን ነገር አንዱ መካከል ምንድነው? Tolerance የምንለው ነው። ይሄ መላመድ የምንለው በአንዱ ተመሳሳይ ነገር ሳያገኝ ወደ ሁለቱ፣ ከሁለቱ ወደ ሶስቱ እያለ እያደገ የሚሄዱ ነገር፣ ከዛ ያንን ነገር ደግሞ እየቀነሰ ሲመጣ ሰውነት ያንን ነገር ለመፈለጉ ምልክት ማሳየት ሲጀምር፣ ለምሳሌ ብዙ ሰዎች አሁን የጫት ምቅምበት ሰዓት ደረሰብኝ ብሎ ሲሯሯጡ ከተማ ውስጥ እናያለን። መጠጥ መጠጫ ሰዓት የደረሰብኝ ሲሉ እናያለን። ለምንድን ነው የሚሉት? ልክ ያ ነገር ከሰውነታቸው እየቀነሰ ሲመጣ የተላመደው የሰውነት የጭንቅላት ክፍል በተለያየ መንገድ ሰውየው ላይ ይገለጣል ማለት ነው። እዚህ አምጣ አምጣ ማለት ደግሞ ሌላኛው ይሆናል። ይፈልጓል ያን ነገር ሰውነቱ
ልክ ሰው ሲርበው የመድከም ሁኔታ እንዳለ ሁኔታ።
የመድከሙ ነገር እንዳለ። ስለዚህ ሲያዛጉ እናያለን፣ ባህሪያቸው ሲለዋወጥ እናያለን፣ ሲበሳጩ እናያለን፣ ምክንያታዊ ሳይሆኑ ሲቀሩ እናያለን፣ እንቅልፍ አልባ ሲሆኑ እናያለን።
Okay።
በጣም በርካታ የሆኑ ያ ነገር በመቅረቱ ሰውነት የሚያሳያቸው ምልክት እናያለን ማለት ነው። ሌላኛው ደግሞ ምንድን ነው የሚሆነው? Craving እንለዋለን። በጣም በጣም በጉጉት መፈለግ ያንን ነገር ማለት ነው። አሁን ካልሆነ የሚል ጥድፈት ማለት ነው።
የደስታቸው ጥግ ያህን አድርገው የሚያስቡ።
ያንን አዎ፣ በሱ ምክንያት ነው የሚመጣው።
Okay፣ ያ
በሱ ምክንያት ስለሚመጣ ያንን ነገር የመፈለግ ነገር ይመጣል ማለት ነው። ስለዚህ እነዚህ ነገሮች ምን ይሆናሉ? አካላዊ ልምምዶች ናቸው ማለት ነው። አሁን ሱስ ስንል አካላዊ ልምምድ አለው፣ አእምሯዊ ልምምድ አለው፣ ማህበራዊ ልምምድ አለው። ስለዚህ ተጽዕኖም ስንል ደግሞ በእነዚህ ደረጃ ነው የምንከፍለው ማለት ነው። አካላዊ ከምንላቸው አሁን የጠቀስናቸው በጣም እየተላመዱ መምጣት፣ ሲቀንስ ባህሪ መቀየር፣ እንደገና ያን ነገር አብዝቶ የመፈለግ ነገር፣ ጉዳት እየመጣብን እንደሆነ እያወቅን፣ ለምሳሌ አንድ ሰው መጠጥ ከጠጣ ጉበቱ እንደሚታመም ያውቃል፣ በባለሙያ ይነገረዋል። ግን እሱንም እያወቀ መጠቀሙን ይቀጥላል። አንድ ሰው ጫት እየቃመ ከቀጠለ እንቅልፍ እንደሚያሳጣው፣ በቃ ምናባዊ እንደሚያደርገው፣ ምርቃና የምንለው ምናብ ውስጥ ብቻ የመኖር ነገር ውስጥ እንደሚከተው ያውቃል። ግን still ይቅማል። ሲጃራ ካጨሰ ሳምባው እንደሚበላሽ፣ ልቡ ድንገት ቀጥ እንደሚል ያውቃል። ግን ጉዳቱንም እያወቀ እየቀጠለ ነው ማለት ነው። ያ ለምንድን ነው የሚሆነው? ቁርኝት ውስጥ ስለገባ። ለምንድን ነው የከበደው? እነዚህ ነገሮች እንደ factor ስለሚሆኑ፣ ለምሳሌ አንድ ጠጥቼ ልውጣ ይላል ሰውየው፣ ግን አምሽቶ ራሱን ስቶም ጭምር ይገባል። ለምን ሰዓት መገደብ አይችሉም፣ መጠን መገደብ አይችሉም፣ ስሜታቸውን መቆጣጠር አይችሉም።
ስሜታቸው መቆጣጠር
ሌላው ጉዳት እያመጣባቸው እንዳው እያወቁ ማቆም አይችሉም። ከላይ ያልናቸውን ነገሮች ጨምረን ማለት ነው። ሌላኛው ደግሞ ምንድን ነው? ማህበራዊ ተጽዕኖ፣ ኢኮኖሚያዊ ተጽዕኖ እያመጣባቸው እንደሆነ እንኳን እየተረዱት መተው አይችሉም። ከስራ ሊባረሩ ይችላል።
ጊዜያዊ ደስታቸውን የመፈለግ ሁኔታ።
አዎ። ስለዚህ ለዛ ነው ህመም ነው የምንለው። ስለዚህ ለምንድን ነው መውጣት የሚከብዳቸው? እነዚህ ነገሮች ስላሉ ነው። እነዚህን ነገሮች ስለሚገጥማቸው ሰው አእምሯቸውም አካላቸውም ለዛ ነገር ተለማማጅ ስለሚሆን ያንን ነገር እየቀነሱ መምጣት በጣም ከባድ ስለሚሆን ነው እየከበዳቸው የሚመጣው ማለት ነው ወጣቶች።
ያው ብዙ ጊዜ ሰዎች ሱስ ሲባል ጭንቅላታችን ላይ የሚመጣው ነገር አለ ከመጠጥ ከሲጋራ አኳያ። ግን እስቲ ሰዎች እኛ ማህበረሰብ ማናቀው እኛ ላይ ሱስ ለሚሆኑ በተለይ ደግሞ ጎጂ የሚሆኑ ሱሶች አሉ ወይ? በባለሙያ እይታ ሲታይ
ጥሩ፣ እንግዲህ በአዲሱ የሕክምና ሂደታችን፣ በአዲሱ ስንል እንግዲህ እኛ እንደ psychiatry ወይ ደግሞ እንደ ስነ አእምሮ ባለሙያ የምንጠቀምበት ህመሞችን የመለያ ዘዴዎች አሉን። DSM በመባል የሚታወቅ ማለት ነው። እና እሱ ከ1፣ 2፣ 3 እያለ አሁን አምስተኛው ደረጃ ላይ ደርሷል እትም ላይ። በዛ የህመሞች ማሳያ ዝርዝር ውስጥ የተካተቱ የሱስ አይነቶች አሉ፣ በተጨማሪነት የገቡ ማለት ነው። አሁን ህብረተሰቡ ላይ እንደ ሱስ ብዙም የማይስተዋሉ የነበሩ ግን ህብረተሰባችን እያደረገው የሚመጣ ማለት ነው። ወደ አፍ ገብተው ተጠቅመናቸው ወይ ተጭሰው ተጠቅሟቸው ሰው ወይ አሽቷቸው ተጠቅሟቸው ሱስ የሚሆኑ ነገሮች አሉ። የባህሪ ደግሞ ሱስ ከነዚህ ከምንጠቀማቸው ከጥቅም ተጠቅመን ወደ ሱስ ውስጥ ከምንገባባቸው ነገሮች ውጪ ደግሞ ሌላኛው ዝርዝር ላይ በባህሪ ደረጃ ደግሞ እንደ ሱስ የተጠቀሱ ነገሮች መጥተዋል።
የሚሆኑ ነገራቶችም አሉ።
አሁን ብዙ ህብረተሰብ ጋር እንደ ሱስ አይደሉም ተብለው ትኩረትን ብዙ የማይሰጣቸው ማለት ነው። አንደኛው ምንድነው? Gambling disorder፣ የቁማርተኝነት። አሁን እንደውም በከተማችን በጣም ተስፋፍቷል። Betting እየተባለ እንደውም አሁን ስምም ጭምር ተሰጥቶት ያው ሰዎች አብዝቶ እዛ ላይ engage ሲያደርጉ ወረቀቶቹን ይዘው ከከተማ ወደዛ፣ ከቦታ ወደዛ ወደዛ ሲሉ እናያለን። ስለዚህ ቁማርተኛ መሆን በራሱ የሱስ አይነት ወይ ደግሞ ሱስ ውስጥ ከገቡ ነገሮች ውስጥ ተመድቧል። ሌላው internet addiction፣ ኢንተርኔት በራሱ በሕክምና መታገዝ ያለበት፣ መረዳት ያለበት፣ ህብረተሰቡ እንደ ሱስ ያላየው፣ በእኛ ሕክምና ዘርፍ ደግሞ ህመም ነው ተብሎ ተሰይሞ እገዛ መደረግ አለበት ተብሎ እንደ ሌሎቹ ሱሶች በዝርዝር የተቀመጠ ነገር ነው። እንግዲህ እነዚህ በጣም በሰፊው በአሁን ሰዓት ላይ እነሱን ማንሳት የሚያስፈልገው ምንድን ነው? ህብረተሰባችንን በጣም በሰፊው እያጠቃ ያለ፣ ህብረተሰቡ ጋርም ደግሞ እንደተለመደ ነገር እየተደረጉ ያሉ፣ ሰዎች ኢንተርኔት በመጠቀማቸው የተነሳ ማህበራዊ ግንኙነታቸው በጣም ተጽዕኖ ውስጥ እየወደቀ ነው ያለው። ኢንተርኔት ላይ በጣም obsessed፣ በጣም ቁርኝት ከመያዛቸው የተነሳ ስራቸውን በአግባቡ መስራት እያቃታቸው ነው ያሉት።
ምግብ ለመብላት ራሱ እየተጠቀሙ መብላት የለመዱ ሰዎች ናቸው ያሉት። ልጅ ቤተሰቡን እያገኘበት ያልሆነበት ሁኔታ ነው ያለው። ቤተሰብም ደግሞ ልጆቹን እያገኘ ያልሆነበት ሁኔታ ነው ያለው።
ባህሪም ያለመረዳዳት ሁኔታ።
ባህል ካላወራሽ እኮ፣ አብረሽ ካልተነጋገርሽ፣ ጊዜ አብረሽ ካላሳለፍሽ እንዴት ትግባቢያለሽ? እንዴት ትረዳጃለሽ? ስለዚህ ያ ደግሞ ምን ያደርጋል ማለት ነው? Internet addiction ኑ፣ ይሄ የቁማርም ሱሰኝነቱ ወዴት እያደገ ይመጣል? የማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ እና ሌላ ለተጓዳኝ ደግሞ የስነ አእምሮ ህመምም ጭምር እያዳረገን እየመጣ ነው።
አዎ፣ እንደውም ቅድም ካነሳነው አንጻር ሱስ ከቤተሰብ ከልጅ፣ ከአባት ወደ ልጅ ከቤተሰብ የመውረስ ነገር አለ። አሁን ባለበት ሁኔታ ግን ልጅና አባት ብዙ የማይተዋወቁበት quality አለና ከተለያዩ social media ዎች ነው ልጆች እነዚህ አይነት ነገራቶችን የሚያዩት። ዓለም ላይ ከሚለቀቁ መረጃዎች፣ የተለያዩ ሀገራት ከሚያደርጉት ነገር አንጻር ነው እየተለመደ ያለው። በድሮ ጊዜ የሚታወቀው የተለያዩ መጠጦች፣ ሲጋሮች ነው በእኛ ሀገር። አሁን ግን ትላልቅ ያደጉ ሀገራት የሚጠቀሙትን አደንዛዦች ነው የኛ ሀገር ሰዎች እየተጠቀሙ ያሉት። ይሄም ከየት መጣ? የተለያዩ social media ዎች ላይ ከመከታተል ነው። ስለዚህ ዋነኛ ደረጃውን ሊይዝ ይገባል። ኢንተርኔት፣ social media ከፍተኛ ጉዳት ያደርሳል ማህበረሰቡ ላይ በአግባቡ ካልተጠቀምነው ማለት ነው። ብዙ ጊዜ ሱስ ያለባቸው ሰዎች ከጤነኛ ሰዎች ደካማ ናቸው። በምንም በየትኛውም በማህበረሰቡም ስናይ በስራ ዘርፉም ስናይ በጣም ተጎጂዎች እነሱ ናቸው። እስኪ በእናንተ እይታ ደግሞ ለምን ሆኑ የሚለውን ነገር።
አዎ፣ ለምንድን ነው ከሌላው የህብረተሰብ ክፍል በጉዳት ደረጃ የሚቀመጡት የሚለው ነገር መነሳቱ በጣም መልካም ነገር ነው። ያ ወዴት ይወስደናል መሰለሽ? ምንድን ነው የሚጎዳው? ሱስ ነው። ሱስ ምን ያመጣል ነው። ምክንያቱም ሱስ የሚያመጣው ነገር የእነዚህ ሰዎች መገለጫ ነው የሚሆነው። ሱስ አንዱ ትልቁ ነገር አካላዊ ጤናን ያውካል። አካላዊ ጤናን ስለሚያውክ በእድሜ እኩል ከሆኑት፣ በእድሜ አንጻራዊ ከሆኑት ወጣቶች ጋር ሲነጻጸሩ ሱስ የሚጠቀሙ ሰዎች ቶሎ ቶሎ የመታመም፣ በህመም የመሰቃየት እድላቸው በጣም ከፍተኛ ነው የሚሆነው። በታመሙ ሰዓት ላይ ደግሞ እንግዲህ የመኖር እድሜንም ጭምር እያሳጠረ ነው የሚመጣው። ምክንያቱም ለካንሰር ህመም የመጋለጡ ነገር ይኖራል። ያለ እድሜ በስኳር ህመም የመጋለጡ ነገር ይመጣል። በግፊት ህመም የመጋለጡ ነገር ይመጣል። እንደየሱሱ አይነት እየተወሰነ ማለት ነው። እንቅልፍ የማጣቱ ነገር ይመጣል። ስለዚህ እንቅልፍ እየጠፋ ሲመጣ ደግሞ አካል በራሱ ደረጃ እየተዳከመ ይመጣል። ስለዚህ በአካላዊ ደረጃ እንደዚህ ይገለጣል። በስነ አእምሮ ወይ ደግሞ በስነ ልቦና ደረጃ ደግሞ ምንድነው የሚጠቀሙ ሰዎች በራስ መተማመናቸው፣ ተስፋ የማድረግ አቅማቸው፣ ከሰው ጋር በደንብ ህብረት ፈጥሮ በጋራ የመስራት ነገራቸውም ጭምር እየተዳከመ ነው የሚመጣው። እየተዳከመ እየተዳከመ ይመጣል። በኢኮኖሚ ደረጃ ያው አብዛኛውን ገቢያቸውን ለሚጠቀሙበት ነገር ስለሚያውሉት ተመጽዋች ነው የሚሆኑት። ያለ እድሜያቸው ተመጽዋች ነው የሚሆኑት ለሚጠቀሙበት ነገር። ምክንያቱም የሚጠቀሙትን ነገር ብቻ ስለሚፈልጉ ይሄ moral value፣ ይሄ የአእምሮን ይሄ ሞራል የሚባለውን ነገር ሁሉ የማሰብ ነገር አይኖራቸውም። ምክንያቱም ወደ ሱስ ውስጥ ለመጀመሪያ ሲገቡ ሰዎችን የመፍራት ነገር፣ የሚጠቀመውንም ሰው የመጸየፍ ነገር የሚያመጡ የነበሩ ሰዎች እያደገ እያደገ መጥቶ ለሱሱ ቀጥታ ብር እስከ መጠየቅ ድረስ፣ መንገድ ላይ የሚያውቋቸውን ሰዎች አቁሞ ሳንቲም ስጠኝ እስከ ማለት ድረስ ይደርሳሉ። እየተንሸራተተ እየተንሸራተተ ማለት ነው። ለምን ያ ነገር ህመም ብለናል አይደል? ወደ ህመም እኮ ገብቷል። ስለዚህ ግለሰቡ ከዛ ነገር ያ ነገር እየቀነሰ ከሰውነት ውስጥ መምጣቱን መቋቋም እያቃተው ስለሚመጣ ያንን ነገር ማሟላቱን ነው እንጂ የሚያየው የራሱን ነገር ምንም ያ ነገር የለም፣ ያ ነገር የለም።
ሰው ምን ይለኛል ምናምን የሚልበት quality አይኖርም።
ስለዚህ ምንድነው የሚሆነው? ወደ ስርቆሽም ጭምር እስከ መግባት ይደርሳሉ። መጠየቅ አንዱ ጎን ነው፣ ግን ከመጠየቅ ደግሞ ያልፉና ማሟላት ሲያቅታቸው ልብሳቸውን እስከ መሸጥ፣ ጫማቸውን እስከ መሸጥ፣ የቤት ዕቃ አውጥቶ እስከ መሸጥ ይደርሳሉ ማለት ነው። ስለዚህ ይሄኛው በኢኮኖሚ ደረጃ በጣም ተጽዕኖ እያደረገባቸው ይመጣል። ማህበራዊ ህይወታቸውስ ደግሞ ምንድነው የሚመስለው? ብዙ ጊዜ ህብረት የሚፈጥሩት አብሮ ከሚጠቀሟቸው ሰዎች ጋር ነው። ጓደኝነታቸው እርስ በርስ ለመግባባት የሚችሉትም ከእንደዛ አይነት ሰዎች ጋር ነው ብዙ ጊዜ ማለት ነው። ስለዚህ ከሌላው ህብረተሰብ የመገለል እድላቸው በጣም ከፍተኛ ነው።
ከህብረተሰቡ ተገለለ ማለት አንድ ሰው ደግሞ አንድ ወጣት ደግሞ ከቤተሰቡ ተገለለ ማለት ከህብረተሰቡ ተገለለ ማለት ደግሞ ተገቢ የሆነ የእድገት ደረጃ አያሟላም ማለት ነው። ለምን? ማህበራዊ ግንዛቤ፣ ከሰው ጋር አብሮ የመኖር ግንዛቤ፣ ለለውጥ የማሰቡ ነገር የሚመጣው ከሰው ጋር ህብረት ሲኖረን እኮ ነው። ስንግባባ ነው፣ ስናወራ ስንነጋገር ነው። የመገለል ነገርም ከሌለ ነው በዚህ ደረጃ ላይ ማለት። ስለዚህ ህብረተሰቡም እነሱን ያገላቸዋል፣ እነሱም ደግሞ ከህብረተሰቡ ቀድመው ይሸሻሉ። ቀድሞውም ይሸሻሉ። ህብረተሰቡም የመግፋት ባህሪ ያለው፣ እነሱም ደግሞ ወደ መሰሎቻቸው የመጣበቅ ባህሪ ያለው። ስለዚህ እነዚህን ነገሮች እንደው በድምሩ በጠቅላላ ስናያቸው በሱስ ደረጃ ውስጥ ያሉ ሰዎች ከመደበኛው ወይ ደግሞ በዚህ ነገር ከማይጠቃው የወጣት ህብረተሰብ ክፍል አንፃር ስናያቸው የተዳከሙ ናቸው፣ በብዙ ነገሮች የተጎዱ ናቸው የምንለውም ደግሞ ከዚህ አንፃር በማስመልከት ነው።
Okay፣ ያው ብዙ ጊዜ ሱስ ያለባቸው ሰዎች ሁላችንም እንደምንገነዘበው ነው። ለምንም ነገር care አይኖራቸውም። የራሳቸውን interest ብቻ ነው የሚፈልጉት። እስኪ በሱስ የተጠመዱ ሰዎች በተለያዩ ሁኔታ ካሉበት ሁኔታ ድንገት ሊነቁ ይችላሉ። ምናልባት በሚወዷቸው ሰዎች ሲጎዱ፣ የሚወዷቸው ሰዎች የተለያየ ምክር ሲለግሷቸው ከነበሩበት ቦታ የመንቃት ሁኔታ አለ። እስኪ በእናንተ በባለሙያ እገዛ ደግሞ እንዴት ነው ከነበሩበት ሁኔታ ይነቃሉ ተብሎ የሚታሰቡባቸው ነገራቶች?
መልካም፣ እንግዲህ ወዴት ይወስድናል? እንግዲህ ይሄ ጥያቄ እንዴት እናክማቸው፣ እነዚህን ሰዎች እንዴት እንርዳቸው፣ እንዴት ይታገዙ የሚለውን እሳቤ ያመጣል። ስለዚህ እንደዛ አይነት ችግር ውስጥ የሚገቡ ሰዎች የመጀመሪያውና ትልቁ ነገር ተነሳሽነት መፍጠር ያስፈልጋል። እንደ ባለሙያም እኛ ህብረተሰቡም ቤተሰቡም ተነሳሽነት መፍጠር ያስፈልጋል። ተስፋ ውስጣቸው እንዲሞላ ማድረግ ያስፈልጋል። ምክንያቱም ህመም ነው። ህመም ደግሞ የሚታከም ነው፣ የሚረዳ ነገር ነው። በቂ የሆነ መረጃ እንዲያገኙ ማድረግ ያስፈልጋል። በቂ መረጃው ደግሞ ምን ያካትታል? ሱሰኝነት ህመም ነው፣ ህመም ደግሞ ይታከማል የሚለውን ጭምር የመረዳት ነገር ያስፈልጋል ማለት ነው። ስለዚህ ሊታከሙ ወደ ተቋማት መምጣት ይኖርባቸዋል።
ያስፈልጋል።
አንዱ አቅጣጫ ወደ ተቋማት መምጣት አለባቸው። ለምንድን ነው ወደ ተቋማት የሚመጡት? ህመም ነው ስላለን ጭንቅላት ውስጥ የተፈጠሩትን የኬሚካል ለውጦች በእነዚህ በሚጠቀሟቸው ነገሮች ምክንያት አእምሮ የተላመደውን ነገር በመድኃኒትም ቢሆን እየታገዙ ልክ ሲጓደል የሚጠቀሙት ነገር ሲጓደል የሚፈጠርባቸውን የባህሪ ለውጦች እነዚህ መድኃኒቶች እየሸፈኑላቸው እንደየችግሩ ነው። ሁሉም መድኃኒት ይሰጠዋል ማለት አይደለም። እንደየችግሩ መጠን ነው የምናየው። ነገር ግን መድኃኒት የሚሰጣቸው ሰዎች ግን ምክንያታዊ የኛ አመክንዮ ምንድነው? ከጀርባ ያለው ምክንያት ምንድነው? እነዛን የባህሪ ለውጦች ለማረቅ ለማስተካከል በተፈጠረው ጉዳት የተነሳ ማለት ነው። ለምሳሌ መጠጥ ረዥም ጊዜ ሲጠቀም የነበረ ሰው ድንገት መጠጥ አቁም ብትዩ ከባድ የሆነ ችግር ውስጥ ይደርሳል። አይችልም። ወይ በመንቀጥቀጥ ችግር ውስጥ ሊወድቅ ይችላል። እንቅልፍ በማጣት ውስጥ ሊወድቅ ይችላል። ለድብርት ህመም ሊጋለጥ ይችላል። በጣም ከባድ ነገሮች ይመጣሉ በዛ የተነሳ ማለት ነው። ካልታገዘ፣ በስነ ስርዓት ካልታገዘ ማለት ነው። ስለዚህ ምንድነው የሚሆነው? መጠቀሙ እየተጠቀመ መቀጠሉ እነዚህን ሁሉ የስነ ልቦና የስነ አእምሮ ችግሮችን ይዞበት ይመጣል። ስለዚህ ስናግዘውም እነዚህ ነገሮች ታሳቢ አድርገን ነው የምናግዘው። ስለዚህ ረዥም ጊዜ ሰውነቱ ጉዳት ላይ ስለነበረ መጠጥ ሲጠጣ በአግባቡ ማግኘት ያለበትን ነገር ስላላገኘ ተገቢ የሆነ የመድኃኒት አቅርቦት ማግኘት አለበት። ሲቆም ያ ነገር እንቅልፍ ስለሚከለክለው ለተወሰነ ጊዜ እንቅልፉ እንዲተኛ ማድረግ ያስፈልጋል። ሰውነቱ ደግሞ አልኮሉን ለምዶ ስለነበረ ከዛ ልምዱ እንዲቀንስ በመድኃኒት ድጋፍ እየተደረገ እየተቀነሰ መድኃኒቶቹ እየተሰጠ ከዛ ሰውነቱ ከተላመደው ነገር እንዲላቀቅ ማድረግ ይቻላል። ከዛስ ምንድነው የምናደርገው ነው? የመጀመሪያው ነገር በመድኃኒት መታገዝ አለባቸው ብለን የምናስባቸውን ሰዎች በመድኃኒት እያገዝን ከዛ የሚቀጥለው ምዕራፍ ደግሞ የሰውየውን ወይ ደግሞ የግለሰቡን የአስተሳሰብ ለውጥ ማምጣት ነው። የአስተሳሰብ ለውጡ ደግሞ እንዴት ነው የሚመጣው? በምክክር አገልግሎት ነው። በ therapy በምንለው ነው። ይሄ ንግግር ሕክምና እንለዋለን። Psychotherapy ወይ ደግሞ በአማርኛ አጠራሩ የንግግር ሕክምና እንለዋለን። የንግግር ሕክምና ምንድነው? የንግግር ሕክምና በሚታከመውና በሚያክመው ሰው መካከል በሚፈጠር ግንኙነት፣ በሚፈጠር መስተጋብር የግለሰቡን ችግር እየመረመሩ እየፈተኑ ሰውየው ችግሩን የመፍታት አቅሙን የማሳደጊያ መንገድ ነው። ሰዎች እንግዲህ በሚገጥማቸው ነገር፣ በደረሰባቸው ነገር ምክንያት ነው ለለውጥ እንቅፋት እየሆነባቸው ወደኋላ የሚሄደው። ችግሩ ሲገቡ ሰዎች አቅማቸውን አያዩትም፣ ነገሮችን የመፍታት አቅማቸውን አያዩትም፣ ችሎታቸውን አያዩትም። ስለዚህ ሁልጊዜ ምንድን ነው የሚሆነው? ችግሩ በጣም ይገዝፋል ማለት ነው። የመፍትሄ እይታቸው ደግሞ በጣም እየጠበበ ይመጣል ማለት ነው። ስለዚህ የንግግር ሕክምና ያንን ክፍተት ማጥበብ ነው። ግለሰቡ ችግሮችን መፍታት እንደሚችል፣ አቅሞች እንዳሉ የማሳየት ነው። አጉሊ መነጽር እንደማለት ነው። አጉሊ መነጽር ነው የግለሰቡን የውስጡን ችሎታ ለማሳየት በሚረዳ መንገድ ማለት ነው። ስለዚህ ክፍል ክፍል እየተሰጠው በየቀኑ የሚሰሩ ስራዎች አሉ፣ የሚወሩ ሀሳቦች አሉ፣ የሚነገሩ ነገሮች አሉ።
Okay፣
ሰውዬ በሳምንቱ ቆይታ ምን እንደገጠመው፣ በወር ቆይታ ምን እንደገጠመው እየተነጋገርን ግለሰቡን የመለወጥ፣ አስተሳሰቡን ድጋሜ የመገንባት ስራ እና ሂደት ያስፈልጋል ማለት ነው።
አዎ፣
ስለዚህ ምን አደረግን ማለት ነው? በመድኃኒት የሚታገዘውም በመድኃኒት አዘዝን። ከተረጋጋ በኋላ በንግግር የሚታገዘውን ነገር በንግግር እያገዝን የንግግር ሕክምና ውስጥ ምን እንሸፍናለን? ግለሰቡን ወደዚህ ነገር ምን ገፋው የሚለውን ምክንያት ጭምር እንሸፍናለን ማለት ነው። ምክንያቱን ካላወቅን ስራችን ጠቅላላ የሚሆነው ከላይ ከላይ ነው የሚሆነው ማለት ነው። አሁን ያለውን ነገር ብቻ መስራት ነው የሚሆነው ማለት ነው። ምክንያቱን ማከም አለብን። ምንድን ነው ይሄን ግለሰብ ወደዚህ ችግር የገፋና የከተተው? ምንድን ነው እየጎተተ ወደዚህ ያመጣው? ለምንድን ነው ከዚህስ መውጣት እያቃተው የመጣው?
okay፣ አልቻለም።
ብዙ ሰዎች እኮ እየሞከሩ እየሞከሩ ይመጣሉ እኮ። ምክንያቱም ሱሰኝነት ስንፍና አይደለም፣ የህመም ነው ብለናል። ህመም ከሆነ ደግሞ ሰዎች ይሄ ነገር እየከበዳቸው እየታገሉ እየታገሉ ሙከራቸውን ልምዳቸውን የሚነግሩን ሰዎች አሉ። ስለዚህ ለምንድን ነው ለመለወጥ የፈለገው? ምክንያቱን ማወቅ አለብን። ምንድን ነው ለውጡን የፈለገበት ነገር ምንድን ነው? ያ ነገር መታወቅ አለበት። ለውጡን የፈለገበት ምክንያት ከሌለው ለውጡ ላይ ግለሰቡ አይቆይም ማለት ነው። ለውጡ ለቤተሰብ ነው ወይ? ለውጡ ለሌላ ሰው ለሌላ ወገን ነው የሚለወጠው ወይስ ለራሱ ያየው ነገር አለ፣ የተመለከተው ነገር አለ? ለምንስ ወደዛ ውስጥ ገባበት? ስለዚህ ምክንያቶቹን እናከማለን። ተመልሶ እዛ ውስጥ እንዳይገባ ምን አይነት ዘዴዎችን መጠቀም እንዳለበት እየተመካከርን እያጠነከረው ራስን ማብቃት ስራ እንሰራለን። አሁን ደግሞ ያለበትን ችግር የመቅረፍ ስራ መሰራት አለበት ማለት ነው። በእነዚህ ምዕራፎች ውስጥ ነው ያለውን ነገር እያስተካከልን ግለሰቡን ወደ ተሻለ ነገር የማሻገር ስራ የሚሰራው።
ያው እንግዲህ ዶክተር የምትሰሩት ስራ በጣም ሀገራዊ ሲታሰብም ሰብአዊም ሁኔታ ስታስቡት በጣም አሪፍና ትልቅ ነገር ነው። ከዚህ የተሻለ ነገር ከእናንተ እንጠብቃለን። እንግዲህ ተመልካቾቻችን ከዶክተር ሳሚ ጋር የነበረን ቆይታ ይህን ይመስል ነበር። ዶክተር ሳሚ የተናገሩትን ንግግር ሁላችሁም ሰምታችሁ ተግባራዊ እንደምታደርጉት ባለሙሉ እምነት ነን። ከቀጣይ ከቢላል መዝናኛዎች ጋር አብራችሁን ቆዩ።